በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያዘጋጀ የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። ብፁዕ አባታችን አቡነ ማርቆስ የዋሽንግተን ኦሪገንና አይዳሆ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የአድባራት አስተዳዳሪዎች፣ አዕይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በዚህ መድረክ የተገኛችሁ የእግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ከመከራ ሥጋ ከመከራ ነፍስ ጠብቆ መከራውን አርቆ እንኳን ለታላቁ መልአክ ለቅዱስ ሩፋኤል ዓመታዊ በዓል አደረሰን አደረሳችሁ። እግዚአብሔር አምላካችን በመካከላችን ተገኝቶ የምንማርበትን እንዲገልጽልን ቅዱስ ፈቃዱ ይሁንልን። ወተሰምዐ ጸሎቶሙ ለክልኤሆሙ በቅድመ እግዚአብሔር፣ የሁለቱም ጸሎታቸው በእግዚአብሔር ፊት ተሰማ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለንና እግዚአብሔር አምላካችን በመካከላችን ተገኝቶ የኔን አንደበት አንደበት አድርጎ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ወተሰምዐ ጸሎቶሙ ለክልኤሆሙ በቅድመ እግዚአብሔር፣ የሁለቱም ጸሎታቸው በእግዚአብሔር ፊት ተሰማ። መጽሐፈ ጦቢት ምዕራፍ 3 ቁጥር 16 ላይ የተቀመጠ የእግዚአብሔር ቅዱስ ቃል ነው። እግዚአብሔር አምላካችን በዚህ ቃል እንዲያስተምረን በዚህ ቃል እንድንጽናና የእሱ ቅዱስ ፈቃድ ይሁንልን። ይህ ርዕስ ብዙ ነገሮችን የምናይበት፣ ሰው ለብዙ ጊዜያት ለረጅም ወራት በብዙ ውጣ ውረድ፣ በብዙ ፈተና፣ በብዙ ችግር ካለፈ በኋላ ችግሩን በትዕግስት ቢቋቋም ከፈተናው መዳን እንደሚችል፣ ፈተናውን ማሳለፍ እንደሚችል የምናይበት፣ የታመሙ ሰዎች ተስፋ ባይቆርጡ በእግዚአብሔር ቢያምኑ ከችግር በኋላ ከበሽታ በኋላ መፈወስ እንደሚችሉ፣ ትዳራቸው የተናጋ፣ በትዳራቸው ችግር የገጠማቸው፣ ሕይወታቸው የተመሰቃቀለባቸው ሰዎች ተስፋ ባይቆርጡ እስከ መጨረሻው ድረስ የጸና ይድናል የሚለውን የእግዚአብሔር አምላክ ቅዱስ ቃል ተስፋ በማድረግ ቢጸኑ እንደገና የተናጋው ትዳራቸው መስተካከል እንደሚችል፣ አዲስ ሕይወት እንደሚጀምሩ የምናይበት፣ በአጠቃላይ የተቸገሩ ሰዎች ከችግር በኋላ ፍቅርን፣ አንድነትን፣ ሰላምን፣ በረከትንና መረጋጋትን አግኝተው መኖር እንደሚችሉ ያየንበትና የምናይበት የትምህርት ርዕስ ወይም የመጽሐፍ ቅዱስ ክፍል ነው። በሌላ መንገድ ሰው በእግዚአብሔር መልእክተኞች በቅዱሳን መላእክት ተራዳኢነት ቢያምን ቅዱሳን መላእክት በችግሩ ጊዜ እንደሚደርሱለት፣ ከሱ ጋር አብረው እንደሚሰሩ፣ ሕይወቱን እንደሚያስቀጥሉትና በተቸገረ አጋዥ ባጣ ፈተና በበዛበት ብቸኛ በሆነ ጊዜ ቤተሰቡ ነው እንደ ቤት ሰራተኛም ቁጥር ተቆጥረው ቤቱን እንደሚያዘጋጁለት፣ ጎደሎውን እንደሚሞሉለትና በውስጥ ያለውን ገመና እንደ እናት ከእናትም በላይ ሆነው እንደሚያስተካክሉለት ያየንበትና የምናይበት ልዩ የመጽሐፍ ቅዱስ ክፍል ነው። ወተሰምዐ ጸሎቶሙ ለክልኤሆሙ በቅድመ እግዚአብሔር፣ የሁለቱም ጸሎት በእግዚአብሔር ፊት ተሰማ ነው የሚለው የትምህርት ርዕስ። እንግዲህ ሁላችንም ጸሎት እንጸልያለን። ምናልባት ጸሎታችን በተለያየ ጊዜ በተለያየ ሰዓት ተሰምቶ ሊሆን ይችላል። ነገር ግን እኛ መልሱን በትክክል ስላላገኘውና ወይም ስላልመሰለን ጸሎታችን አልተሰማም፣ ችግራችን አልተፈታም ብለን ልናዝን እንችላለን። የእነዚህ ሰዎች ግን ሁለት የተባሉ ሰዎች በከባድ ችግር የነበሩ፣ ከችግራቸው ብዛት የተነሳ ሞትን የለመኑ፣ ሞትን የፈለጉ፣ በዚህ ዓለም ለመኖር የተቸገሩና የዚህ ዓለም ኑሮ ያስመረራቸው ከፈጣሪያቸው ዘንድ በሞት ወደዚያኛው ዓለም እንዲሸጋገሩ፣ በሞት ይህን ዓለም እንዲያሰናብታቸው፣ ከዚህ ዓለም ጭንቀት እንዲወጡ የለመኑ፣ እግዚአብሔርን የጠየቁ ሁለት ሰዎች እንደነበሩ መጽሐፍ ቅዱሱ ይነግረናል። አንደኛው የመጽሐፍ ቅዱሱ ክፍል ባለቤት፣ በደግነቱ የሚታወቅ፣ ስለ ምጽዋት መልሶ መላልሶ ደግሞ ደጋግሞ ያስተማረና በምጽዋትም የተጠቀመበት፣ በስደት ዓለም እያለ የአባትና የእናቱን ሃይማኖት ያልቀየረ፣ አኗኗሩን ያልለወጠ፣ አስራት በኩራት ቀዳማያቱን እያወጣ የእግዚአብሔርን ሕግ ያከብር የነበረ፣ በአጠቃላይ በሕገ እግዚአብሔር የጸና፣ በችግሩ ጊዜ እግዚአብሔርን ያልረሳ ያላማረረ ታላቅ ሰው፣ ታላቁ እውነተኛ ሰው ጦቢት ነው። ጦቢት እንግዲህ ከነገደ ንፍታሌም ወገን የተወለደ እስራኤላዊ ነው። ነገር ግን የፋርስ ነገስታት ኢየሩሳሌምን ወረው ሕዝቡን ማርከው ወደ ፋርስ ባቢሎን ሲያወርዱ ከተማረኩት ሰዎች ወገን የነበረና ነገር ግን በተማረከበት ሀገር ሌሎቹ ሰዎች ደማሊስ ለተባለው ደማሊ ለተባለው ጣዖት መስዋዕት ሲሰዉ፣ ለጣዖቱ ሲሰግዱ፣ ፈጣሪያቸውን ሲረሱና በኢየሩሳሌም የነበረውን ስርዓተ አምልኮ ዘንግተው ለጣዖት ሲሰግዱ፣ ለጣዖት ሲያጥኑ፣ ለጣዖት ሲገብሩ እሱ የአባቶቹን የእናቶቹን ስርዓት ያልረሳ፣ እግዚአብሔርን ያልዘነጋ፣ በስደት ሀገር እያለ ስርዓት የነበረው፣ ሕግ የነበረው፣ ለተቸገሩት ወንድሞቹ ካለው ይረዳ የነበረ፣ ያጽናና የነበረ ታላቅ ሰው ነውና በተቸገረበት ሀገር ራሱን ስላልተወ፣ ሕጉን ስላከበረ፣ ከእግዚአብሔር ጋር ስለነበረ ማርኮ የወሰደው መሪ በዚያ በሀገሩ ላይ ሕዝቡን እየመራ እያስተዳድር እንዲኖር ሾመው አከበረው ነው የሚለው። ጦቢትን ማርኮ የወሰደው ሰው የሰናክሬም አባት ነው። የፋርስ ንጉሥ ነው። አረማዊ ንጉሥ ነው። ግን ደግነቱን አይቶ፣ ደግነት አይደለም ለራስ ለሌላውም ጥሩ ስለሆነ፣ ምንም እንኳ ያ አሕዛባዊ ንጉሥ ቢሆንም እስራኤላውያን የነበሩበትን ያደጉበትን የኖሩበትን ስርዓት ትተው ረስተው በደቂቃ ሲለወጡ እስራኤልን አላከበራቸውም። ይህን ስርዓቱን ሕጉን ማንነቱን የጠበቀውን ሰው ይህ ሰው ስልጣን ብንሰጠው የታመነ ሰው ነው፣ ታላቅ ሰው ነው፣ በጊዜ በጥቅም በዘመን በሁኔታ የሚለወጥ አይደለም ብሎ አክብሮ በእስራኤል ላይ ሾመውና እስራኤልን እየመራ እያስተዳደረ እያለ የተራባውን እያበላ የተጠማውን እያጠጣ ተስፋ ለቆረጠው ተስፋ እየሆነ ንጉሱ ደግሞ በጥላቻ የሚገላቸውን እየቀበረ ቦታ እየሰጠ ለብዙ ዘመናትና ለረጅም ወራት ከቆየ በኋላ በዘመኑ የነበረው ንጉሥ ሲሞት ልጁ ሰናክሬም ነገሰ። በጥላቻ መልክ አየውና ከስልጣኑ ሻረው። እንደገና ደግሞ ሀብቱን ንብረቱን ወረሰበት። ከዚያ ተለይቶ ወደ ሌላ ቦታ ሄደ። ንብረቱን በሙሉ አጣ። ልጁ ጦቢያንና ሚስቱን ብቻ ይዞ ወደ ሌላ ሀገር ወጣ ነው የሚለው። ወደ ሌላ ሀገር ከወጣ በኋላ ሰናክሬም አለፈ። ሌላ ንጉሥ ሲተካ ሌላው ሰው ደግሞ ደግነቱን አይቶ ሾመው። እንዲህ እያደረገ ሲኖር ነዳያንን እየረዳ ሲኖር ከዕለታት አንድ ቀን አንድ ሰው በግፍ ተገድሎ መንገድ ላይ ወድቆ እያለ አየውና በቀን እንዳይቀብረው የንጉሥ ተቃውሞ ስለነበረ ያስገድለው ንጉሥ ስለሆነ እንዳልከሰስ እንዳልወቀስ ብሎ ያንን አስከሬን ከቤት አስገብቶ ወደ ቤቱ ተመልሶ እንደገና ፀሐይ ሲገባ ሰው በማያይበት ጊዜ ምድር ቆፍሮ በሀገራቸው ስርዓት አስከሬኑን ከቀበረ በኋላ ስለመሸበት በዚያ አካባቢ እንደተኛ ከተኛበት መካከል ርግቦች በጦቢት ዓይን ላይ ተረፈ ምርታቸውን ወይም ደግሞ ከነሱ የሚወጣውን ቆሻሻ በዓይኑ ላይ ስላፈሰሱበት በዚህ ምክንያት ዓይኑ ጠፋ ነው የሚለው። ዓይኑ ሲጠፋ ያ ሰውን ሲረዳ የነበር ሰው፣ ሰውን ሲያግዝ የነበር ሰው፣ ሲያጽናና ሲያረጋጋ የነበረ ሰው ከቤት ዋለ፣ ተረጅ ሆነ። በዚያውም ላይ ደግሞ በባዕድ ሀገር፣ በስደት ሀገር፣ በምርኮ ሀገር ነው ያለውና ሀብቱ ንብረቱ ተወርሷል። በችግር እያለ በዚህ ሁኔታ እያለ ሚስቱ ሳራ ትባል ሚስቱ ሐና ትባላለችና የቀን ስራ እየሰራች ወይም ደግሞ የቤት ሰራተኛ ሆና እየረዳችው ለብዙ ዘመናት ቆየች። የምትሰራባቸው ሰዎች ደመወዟን ከሰጡ በኋላ እንደገና ደግሞ እስራኤላውያን በዓል የሚያከብሩበት የበዓል ቀን ፋሲካ ነበርና በዓላችሁን የምታከብሩበት የበግ ጠቦት ውሰጅ ብለው የበግ ጠቦትም ሰጧት ይላል። በዚህ ጊዜ ኢዮብ ይህን ሲያይ፣ ማነው ጦቢት ይህን ሲያይ፣ ማን ሰጠሽ? ይህን እንዴት አገኘሽው? አንቺ የቤት ሰራተኛ ነሽ፣ የቀን ሰራተኛ ነሽ፣ በግ ሊገዛ የሚችል ሀብት ንብረት ገንዘብ የለሽም። ምናልባት ተሳስተሽ ሰርቀሽ ከሆነ ለባለ ሀብቱ መልሽለት። የተሰረቀ ገንዘብ ለእኛ ሕይወት አይሆነንም፣ ከእግዚአብሔር ጋር እንጣላለን፣ እግዚአብሔር በረከቱን ያነሳብናል። ምንም እንኳ በፈተና በችግር ብንኖርም የእግዚአብሔርን ሕግና ስርዓት መጣስ የለብንም ብሎ ሲናገራት እሷ ለማስረዳት ሞከረች፣ ግን አልተረዳትምና እንዲህ አለችው፣ የት ነው ደግነትህ፣ ምጽዋት መመጽወትህ፣ ጸሎት ማድረግህ፣ ሰውን መርዳት የት ላይ ነው? እነሆ በችግር ወድቀሃል፣ ዓይንህን አጥተሃል፣ ተቸግረሃል፣ ሀብት ንብረት ተዘርፏል። ስለዚህ እንዲያውም ኃጢአተኛ መሆንህ በግልጽ ታወቀ፣ ስራ በተግባር ታውቋል። ያ ክፋት ነው ለዚህ ያበቃ ስትለው እጅግ በጣም ተሰማውና እንዲህ አለ ይላል። በዚህ ምድር መኖር ሰልችቶኛልና ይህን ተግዳሮት እየሰማሁ ከምኖር ጌታዬ ሆይ እኔን በሞት ውሰደኝ፣ አሳርፈኝ፣ በዚህ መኖር ይበቃኛል ብሎ ጦቢት ከደረሰበት ችግር የተነሳ፣ ምክንያቱም ሰው በዚህ ምድር ሲኖር በጎ ስለሰራ ደግ ስለሰራ ፈተና አይመጣበትም፣ አይቸገርም፣ አይሰደድም፣ በበሽታ አይወድቅም ማለት አይደለም። ይልቁንም መልካም ስንሰራ ደግ ስንሰራ ፈተናው ይመጣብናል፣ እንፈተናለን። ነገር ግን ሳናማርር እስከ መጨረሻው ድረስ ከጸናን ደግሞ ፈተናውን አልፈን በሰላም የምንኖርበት፣ በጤና የምንኖርበት፣ በበረከት የምንኖርበት ብዙ ጸጋ አለና ጦቢት ሳያማርር በዚህ መንገድ ይኖር ነበርና ይህንን እግዚአብሔር ጸሎቱን ሰማ። በሌላ መንገድ ደግሞ አንዲት ሴት ሳራ የምትባል የራጉኤል ልጅ ለእናት ለአባቷ አንዲት የሆነች፣ አባት እናቷ ባለሀብት የሆኑ፣ በየጊዜው የምትታጭ ነገር ግን ትዳሯን ፈተና ሰይጣን የፈተነባት በፈተና የነበረች ሴት ነበረች። እቺ ሳራ የተባለችው የራጉኤል ልጅ የመጀመሪያ ባሏን በስርዓት ካገባች በኋላ ገና ከእሷ ጋር ሳይገናኝ የወንድና የሴት ስርዓት ሳይፈጽሙ አስማንዲዮስ የተባለ ሰይጣን ከጭኗ ላይ ተቀምጦ የመጀመሪያውን ባሏን ገደለባት። በጫጉለው ቀን ባሏ ተቀበረ። ሁለተኛም ሌላ ወንድ አገባት፣ እሱም እንዲሁ የሰርጉ ቀን ተቀበረ። ሶስተኛም ሌላ ወንድ አገባት፣ እሱም የሰርጉ ቀን ተቀበረ። በአጠቃላይ ሰባት ባሎች እያገባች ሁሉም በአንድ ቀን አብረው ሳያድሩ አብረው ሳይውሉ በሰርጉ ቀን እየተቀበሩ አስማንዲዮስ የተባለው ሰይጣን እያነቀ እየገደለባት በሰባተኛው ተማረረች ይላል። ምክንያቱም እዚያ በኋላ ሰራተኞቹ የአባቷ የእናቷ ሰራተኞች ሳይቀር አንቺ ባሎችሽን እያነቅሽ የምትገል እንዴት ከኛ ጋር ልትኖር ትችያለሽ? ምን ክብር አለሽ? አንቺ ልጅ ወልደሽ ሴትና ወንድ ልጅ ከምናይ ብትሞች እንደ ባሎችሽ ብትሆኝ ይሻላል፣ ብዙ ወንዶችን ገደልሽ እያሉ በእናት በአባቷ ቤት እየኖሩ የተቀጠሩት ሰራተኞች ሳይቀሩ በዚህ ሁኔታ ያሳቅቋት፣ ይሰድቧት፣ ይነቅፏትና ይረግሟት ስለነበረ ጌታዬ ሆይ ይህን እየሰማው ከምኖር ነፍሴን ከሥጋዬ ለይተህ ነፍሴን ወደ ረፍት ቦታ ውሰድ። እኔ በባዕድ አገር እያለሁ ክፉ እንዳልሰራው፣ ከወንድ ጋር ዝሙት እንዳላደረግኩ፣ በንጽሕና እንደኖርኩ፣ ድንግልናዬን እንደጠበቅኩ፣ ለትዳር ካጨኝ ሰው ውጭ ከማንም ጋር ለመገናኘት እንዳላሰብኩና እንዳልወሰንኩ አንተ ራስህ ታውቃለህ። ነገር ግን ይሄ ፈተና ደረሰብኝ፣ አንተ ስለምታውቅ ከዚህ በኋላ በዚህ መኖር ይበቃኛልና ነፍሴን ውሰድ አለች ሳራ። ምክንያቱም በተከታታይ ሰባት ባሎቿን ሰይጣን እያነቀ ወስዶባታል። የኛ ሕዝብ ደግሞ ሰው ደግሞ ክፉ ስለሆነ እሷ እንዳደረገችው ሁሉ በእሷ ፍላጎት እንደመጣ ሁሉ ይቀጣጠሙባት፣ ይቺ ባሎቿን የምትገል ደረቅ እያሉ ይሰድቧት ስለነበረ በዚህ ሁኔታ ከሰው ጋር ለመገናኘት ተቸግራ፣ ከሰው ጋር ለመገናኘት ተጨንቃ ለብዙ ዘመናትና ለረጅም ወራት ትኖር ስለነበረ ደግሞ ቤተሰቦቿም እንዲሁ ሲያስጨንቋት ከማን ጋር ወጥታ እንደምትገባ ግራ ሲገባት የአባቷ ሰራተኞች ሰራተኛነታቸውን ረስተው ሲሰድቧትና በዚያ መንገድ ሲገልጿት በዚህ መኖር ይበቃኛል፣ በውጭ ያለው አልበቃ ብሎ ቤትም ላይ ሰላም አላገኘውም፣ ሰላሜን አጥቻለሁና ከዚህ በኋላ በዚህ ምድር መኖር ሰላም ከሌለ ምን ያደርግልኛል፣ ውሰድ ስትል የጦቢትን ልመናና የሳራን ልመና እግዚአብሔር ልመናቸውን ሰማ ይላል። ወተሰማ ጸሎቶሙ ለክልኤሆሙ በቅድመ እግዚአብሔር፣ የሁለቱም ጸሎት በእግዚአብሔር ፊት ተሰማ። ጦቢትም ዓይኔን አጥቼ በዚህ ሁኔታ ከምኖር የትዳር አጋሬ ታጽናናኛለች ያልኳት ሚስቴ በዚህ ሁኔታ ከገለጸችኝና እንዲህ ካለችኝ መኖር ይበቃኛል ውሰድ ብሎ ነበረ። ሳራም እንዲሁ ቤተሰቦቼ እንዲህ ካሉኝ መኖር ይበቃኛል ውሰድ፣ ንጹሕ ነኝ፣ ንጽሕናዬን ታውቃለህ፣ እኔ ወድጄ አላመጣሁትም፣ ፈተናውን ያመጣብኝ ሰይጣን ነው፣ ነገር ግን በዚህ ሁኔታ ከምኖር መሞት ይሻለኛል ብላ ስለነበረ የሁለቱን ልመና እግዚአብሔር ሰማ ይላል። እግዚአብሔርን አላማረሩትም። እንደ ኢዮብ ነው። ኢዮብ የተወለደበትን ቀን ረገመ ይላል። እግዚአብሔር ለምን እንዲህ አደረክብኝ፣ ለምን እንዲህ አመጣብኝ አላለም። ጦቢትም እንዲህ አላለም፣ ሳራም እንዲህ አላለችም እና እግዚአብሔር ልመናቸውን ሰማ። ከዚህ በኋላ ነበረ ታሪክ የሚቀይር ታላቅ ነገር ያመጣላቸው። ጦቢት ይህን ከተናገረ በኋላ፣ ሳራም ይህን ከተናገረች በኋላ ጦቢት አንድ ነገር አሰበ። በስደት እያለ ያስቀመጠው ብር ገባኤል ከተባለ ሰው ያስቀመጠው ብር በምድያም ነበረና ልሙትስ ብዬ አሰብኩ አለ። እንደገና ማሰብ ጀመረ። አንድ የወለድኩት ልጅ አለ፣ ታላቅም ታናሽም የለውም፣ ብቸኛ ነኝ። እኔ ትቼው ስሞት የሚያድግበት ገንዘብ ያስፈልጋል፣ ገንዘብ ያስፈልገዋል። ስለዚህ ያደራ ገንዘብ አለኝ፣ እስካሁን ድረስ አልነገርኩትም። ልሙት ብዬ አስቤያለሁ። ያን ገንዘብ ሰው በልቶት እንዳይቀር ለልጄ እንዲሆን፣ እኔ ስሞት ልጄ እንዲወርሰው መንገር አለብኝ ብሎ ጦቢያን ጠራውና ልጄ ጦቢያ ወይ አንድ ነገር እነግርሃለሁ። አንተ በዚህ ምድር ስትሆን ራስህን ጠብቅ፣ በእውነት ኑር፣ እግዚአብሔርን አክብረው፣ ከዝሙት ተጠብቀ ኑር፣ ምጽዋትን ውደዳት፣ ከመከራ ታድናለች። እናትህን አክብራት፣ በማኅፀኗ ውስጥ እያለ ምን ያክል መከራ እንደተቀበለች አስብ። በአግባቡ እርዳት፣ በምትሞትበትም ጊዜ ከኔ አጠገብ ቅበራት፣ እስካለች ግን ተንከባከባት። እኔ የምሞትበት ጊዜ ደርሷል፣ በዚህ መኖር አልፈልግም። ነገር ግን ሳልሞት የምነግርህ ነገር አለኝ። ገባኤል ከሚባል ሰው ያስቀመጥኩት ብር አለና እሱን አምጣና ተጠቀምበት፣ ሳልሞት ልየው አለ። ልጁ አባቴ ያልከኝን ነገር አደርጋለሁ፣ በእግዚአብሔር ፈቃድ እኖራለሁ፣ ከዝሙት እድናለሁ፣ አንተ የወደድካትንና የመረጥካትን ሴት ለትዳር አገባለሁ፣ ለሰዎችም ምጽዋትን እሰጣለሁ፣ በአጠቃላይ ያልከውን ነገር ማድረግ እችላለሁ። ነገር ግን ወደዚያ ቦታ ሄዶ ያን ገንዘብ ለማምጣት አገሩን አላውቀውም፣ መረጃ የለኝም፣ መንገድ አላውቅም፣ የቤት ልጅ ነኝ፣ እንዴት ላደርግ እችላለሁ? ይህ ለዚህ መፍትሄ ምን ማድረግ ይሻላል አለው አባቱ። እንደሱ ከሆነ አለ ከአንተ ጋር የሚሄድ ገንዘብ የምንሰጠው ሰራተኛ ሄድና ሰራተኞች ከተቀመጡበት ሰራተኛ ፈልግ አምጣ ተብሎ ጦቢያ ሰራተኛ ሊያመጣ ሰራተኞች ወዳሉበት ቦታ ሄደ። የሚገርም ነው። ምዕመናን፣ እዚህ ላይ የምንማረው አንደኛ የሰው ልጅ ፈተናውን በአግባቡ ታግሶ ከቀጠለ ከፈተና ድኖ በሰላም መኖር እንደሚችል፣ ሁለተኛ ደግሞ ቅዱሳን መላእክት እንደ ሰራተኛው ነው። ሰራተኛ ከሚቀመጥበት መካከል ተቀምጠው በሰው አምሳል ተገልጸው የቸገረውን ሰው እንደሚረዱ፣ ጎደሎ እንደሚሞሉ፣ በቤትም በውጭም ያለውን ችግር እንደሚረዱና መንገድ እንደሚያመላክቱ ችግሩን እንደሚፈቱ የምንማርበትና የምናይበት ታላቅ የመጽሐፍ ቅዱስ ክፍል ነው። ስለዚህ ጦቢያ ሰራተኛ ሊፈልግ ሂዶ ሰራተኛ ሰራተኛ ስራ የምትፈልጉ ብሎ ሲጠይቅ አዛሪያ የተባለ ወይም ደግሞ ታላቁ መልአክ መልአኩ ቅዱስ ሩፋኤል አቤት እኔ ያለው አለ። እኔ ስራ እፈልጋለሁ አለ። እንግዲህ መልአኩ ስራ አያስፈልገውም። ለምን? ስራ የሚያስፈልግ ለሚበላ ሰው ነው፣ ለሚጠጣ ሰው ነው፣ ለሚለብስ ሰው ነው። ምድራዊ ፍላጎት፣ ስጋዊ ፍላጎት ላለው ሰው ነው። መልአኩ አይበላም፣ አይጠጣም፣ አይለብስም፣ አይደክምም።
ነገር ግን ጦቢትን ሊረዳ፣ ጦቢያን ሊረዳ፣ ሳራን ሊረዳ፣ ራጉኤልንና ሐናን ዕድናን ሊረዳ ስለፈለገ ያን የተመሳቀለ ቤት፣ ያን ችግር የገጠመው ቤት፣ ያን ፈተና የወረደበት ቤት ለማስተካከል፣ እንባቸውን ለማበስ፣ ሐዘናቸውን ለማስወገድ፣ ታሪካቸውን ለመቀየር ስለፈለገ መልአኩ ቅዱስ ሩፋኤል ጦቢት መጀመሪያ ድሃዎችን ሲቀብር፣ ለድሃዎች ምግብ ሲሰጥ፣ ሲረዳ አብሮት ስለነበረ፣ ይረዳው ስለነበረ፣ ምግባሩን ያውቅ ስለነበረ፣ የሳራንም ታላቅነቷን ንጽሕናዋን ያውቅ ስለነበረ፣ ያንን ጸሎታቸውንም ወደ እግዚአብሔር ያቀረበ ታላቅ መልአክ እሱ ስለሆነ እኔ ያለውን አብሬ እሄዳለሁ አለው። ጦቢያ መልአክ መሆኑን አላወቀም። የቀን ሰራተኛ መስሎ ነው የታየው። ጥሩ እንግዲህ አለ፣ አባቴ ልንገረውና እንዴት እንደምትሄድ ካስረዳኝ በኋላ እንሄዳለን አለው። ለአባቱ ሰው አግኝቻለሁ ብሎ ነገረ። ና በለው አለው። ተጠርቶ ሩፋኤል ወይም በእሱ አጠራር አዛርያ ወደ ጦቢት ሄደ። አንተ ከማን ወገን ነው? ወገኖች እነማን ናቸው? ስም ማን ይባላል? አገርስ ወዴት ነው ተብሎ ተጠየቀ። የሚገርመው ነገር ቅዱስ ሩፋኤል የመለሰው ታላቅ መልስ አለ። እንዴ አገሬ ምን ያደርግልሃል? ወገኖችስ ምን ያደርጉልሃል? አሁን እኔ ለስራ ነው የምሄደው፣ ደመወዝ በደመወዝ ብቻ እንነጋገር፣ አገሬም ወገኖቼም አያስፈልጉም አለው። ጦቢት ግን እንዲህ አለ፣ አይ አድራሻ ያስፈልገኛል፣ አገሬ ያስፈልገኛል፣ ወገኖችም ያስፈልጉኛል። ከየት ተነስተህ ወዴት እንደምትሄድ ልጄን ነውና የምሰጥህ ማወቅ አለብኝ አለው። እንግዲያማ የአንተ የወንድም ልጅ የአናንያ ልጅ አዛርያ እባላለሁ፣ አውቀዋለሁ የምትልክበትንም አገር ገባኤልን አውቀዋለሁ፣ ምድያምን አውቃለሁ፣ መንገዱን አውቃለሁ፣ ምንም ችግር የለም፣ እኔ ቤተሰብ ነኝ፣ ዘመድ ነኝ አለው። ይህ አናንያ የተባለው የጦቢት ዘመድ ነው። የእሱ ልጅ ነኝ ሲለው አንተማ የደግ ሰው ዘር ነህ፣ ታላቅ ወገን ነው ያለህ፣ ከታላቅ ቤተሰብ ነው የተወለድከው። ስለዚህ አንተ ከልጄ ጋር ብትሄድ ችግሩ ይፈታል፣ ለመንገዳችሁ ስንቅ እሰጣለሁ፣ ደመወዝ ደግሞ በቀን አንድ ድሪም ይከፈላል። በዚህ መንገድ ሂዱ ተባለ። ስንቃቸውን ያዙ፣ መንገድ ቀጠሉ። ጦቢት እንዲህ አለ፣ ልጄ ጦቢያ ሆይ መንገዱን ያቅናላችሁ፣ እግዚአብሔር መልአኩን ይላክላችሁ፣ መልአኩ ይከተላችኋል፣ ችግሩንም ይፈታል፣ መልአኩ አይለያችሁም ቅዱስ ሩፋኤል ብሎ መርቆ ሰደዳቸው። መርቆ የሰደደ ግን ሩፋኤልንና ልጁ ጦቢያን ነበረና መንገድ ላይ ሲሄዱ ጤግሮስ ከተባለ ወንዝ ደረሱ ይላል። በጣም የሚገርም ታሪክ ነው። ጤግሮስ ከተባለ ወንዝ ሲደርሱ መሸባቸውና እዚያ አካባቢ ገላቸውን ወይም እግራቸውን ሊታጠቡ ሲገቡ ጦቢያ እግሩን እየታጠበ አንድ ታላቅ አሳ፣ አንበሪ አሳ ጦቢያ ሊውጠው ባሕሩን እያማታ ሲመጣ ሩፋኤል ያዘው፣ እሱን አሳ አይበላህም ያዘው አለው፣ አይውጥህም አለው። ያዘውና በል ሆዱን ቅደድና ልቡን፣ ጉበቱን፣ ሐሞቱን ያዘው አለው። ሆዱን ቀዶ ልቡን፣ ሐሞቱን፣ ጉበቱን የያዘ፣ ስጋውን ጠብሰው በሉ። ከዚያ በኋላ ጦቢያ ምን አለው? አዛርያ ልቡን፣ ሐሞቱን፣ ጉበቱን ያዘው ብለኸኛል፣ ምን ያደርጋል? የዓሣ ሐሞት፣ የዓሣ ልብ፣ የዓሣ ጉበት ምን ሊያደርግ ይችላል አለው። ልቡና ጉበቱ ሰይጣን ያደረበት ሰው ቢኖር እሱን ከነጭ ዕጣን ጋር ቢያጥኑት ሰይጣኑ ይወገድለታል፣ ሰላማዊ ይሆናል። ሐሞቱ ደግሞ ዓይኑ የጠፋ ሰው ካለ እሱን ቢኩሉት ይድናል፣ ይፈወሳል። ሁለቱም መድኃኒቶች ናቸው፣ ያዛቸው አለው። በዚህ ጊዜ ጦቢያ እንዴ እንደዚህ ከሆነማ ሐሞቱ የአባቴ የዓይኑ መድኃኒት ነው ማለት ነው፣ ልቡና ጉበቱ ደግሞ አንድ በሽተኛ ካለ እናድነዋለን የሚለውን አሰበና በዚህ መንገድ እየሄዱ እያለ ሩፋኤል አንድ ነገር አነሳለት ለጦቢያ። ጦቢያ ሚስት ላጋባህ ነው፣ አንተ ለአባትህ አንድ ልጅ ነህ። አባትህ ደግሞ ከመልካም ቤተሰብ ሚስት እንድታገባ ይፈልጋል። መጀመሪያም ከአሕዛብ ወገን ሚስት እንዳታገባ ከወገኖች ሚስት አግባ ብሎሃል። አብርሃም፣ ይስሐቅ፣ ያዕቆብ ትዳራቸው ያማረላቸው ከወገኖቻቸው ስርዓት ካላቸው ሰዎች ሚስት ስላገቡ ነው ብሎ አባት ነግሯል። አሁንም ስርዓት ያላት ሕግ ያላት አባት እናቷ መልካም የሆኑ ሰዎች ልጅ ላጋባ ነው አለው። ማን ትባላለች አለ። ሳራ ትባላለች፣ የራጉኤል ልጅ ናት አለው። እንዴ አዛርያ እንዴት እንዲህ ትላለህ? እኔ እኮ ለእናት ለአባቴ አንድ ነኝ። እናት አባቴ ሌላ ታላቅ ታናሽ ልጅ የላቸውም። ይቺ ሴት ሰባት ወንድ አግብታ ሰባቱም እንደሞቱባት ሰምቻለሁ። ስለዚህ እኔ ወደዚያ ብገባ ስምንተኛው የምቀበረው የምሞተው እኔ ነኝ። እንዴት እንዲህ አይነት ሐሳብ ታስብልኛለህ አለው። ችግር የለም ብቻ አንተ ፈቃደኛ ሁን እንጂ ስለ በሽታው ችግር የለውም። እሱ የያዝከው ያሞቱ ጉበትና ልብ ያንን በሳራ ያደረውን ሰይጣን ያስወግደዋል። ሰላማዊ ኑሮ ትኖራላችሁ። ለአንተ የተፈቀደች ታላቅ ሴት ናት። በጣም ጥበበኛ ሴት ናት። እድሏ ሆኖ ፈተና ገጠማት እንጂ ተፈልጋ የማትገኝ መልከ መልካም ውብ ሴት ናት። ስለዚህ የአንተ ሚስት እሷ ነው የምትሆነው አለው። ከዚህ በኋላ መልካም አለና ወደዚያ ቦታ ሄዱ። ከራጉኤል ቤት ደረሱ። ሳራ ከሰገነት ወጥታ ወርዳ ተቀበለቻቸው ይላል። ወደ ቤት አስገባቻቸው። እግራቸውን አጠበች፣ ወደ ቤታቸው አስገባች። ከዚህ በኋላ ራጉኤል ደግ ሰው ስለነበረ ጠቦት አርዶ በሉ ተመገቡ አላቸው። ጦቢያ አንድ ነገር አለ። አንተ አዛርያ በመንገድ የነገርከኝን ነገር አንሰው እንጂ ያ ነገር መነሳት አለበት። አሁን ለማጨት ከሆነ የመጣ ነው ሳይፈቀድልን አባቷ ሳይፈቅድ እንጀራ አልበላም አለ። እንግዲህ ይሄ የሀገራችን ስርዓት ነው። አንድ አጭታ ሴቷን ለማጨት ወደ ሌላው ወደ አባቷ ቤት ወደ እናቷ ቤት ሲሄድ እሺ ሳይባል እንጀራ አይበላም። እዚህ የመጣ ነው ማለት ነው መጽሐፍ ቅዱሳዊ እጭታ። በነገራችን ላይ ዛሬ ጋብቻ የሚባለው መስመሩን ስቶ የሰው ልጆች 5 ዓመት፣ 6 ዓመት፣ 10 ዓመት እዚያም በላይ አብረው የዝሙት ስራ ሲሰሩ ከቆዩ በኋላ ባለትዳር ተብለው ሙሽራ ይባላሉ። የሙሽራነታቸው ዘመን አልፎ ሰዎቹ ብዙ ተጣልተው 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 ከጨረሱ በኋላ ሙሽራ ተብለው ይገለጻሉ እንጂ በፍቅርና በሰላም አይገናኙምና እሺ ካልተባለ ምግብ አልበላም አለ። ጠየቀ። ችግር የለም ትወስዳታለህ፣ ፈቃደኛ ነን፣ ፈቅደናል፣ ደስ ብሎናል፣ የጦቢት ልጅ መሆንህን ነግረህናል፣ የታላቅ ሰው ዘር ነህ፣ እኛም ወደናል፣ ፈቅደናል። ነገር ግን አለ ራጉኤል፣ በጣም ትልቅ ሰው ነው፣ በደንብ እዩት። ዛሬ የልጁን ችግር ማንም አይናገርም፣ አፍኖ ሰውሮ ደብቆ ነው የሚናገረው። ነገር ግን ይቺ ልጅ ሰባት ወንድ አጋብቻት ነበረ፣ ሰባቱም ሙተውባታል። እንግዲህ አንተን እግዚአብሔር ከባረከህና ከቀደሰ እኔ ፈቃደኛ ነኝ፣ ፈቅጃለሁ። እግዚአብሔር ችግራችሁን ያስወግድ፣ ቤታችሁን ይባርክ አለ። ለእሱ ችግር የለም አለ ራጉኤል ወይም ማነው አዛርያ ወይም ቅዱስ ሩፋኤል። ከዚህ በኋላ ተበላ ተጠጣ፣ ሳራ ትምጣ ተባለ። ከጦቢያ ጋር ተገናኙ። ሌላ ቤት ተሰጣት፣ ተሞሸረች። ሳራ ወደ ሙሽራ ቤቷ ስትሄድ አለቀሰች ይላል። በደንብ እንየው ምእመናን፣ እጅግ በጣም ከባድ ነው። ሳራ ሰባት ወንዶችን ቀብራለች። ሰባቱን ሁሉ በፍቅር ሳታውቃቸው አንድ ቀን አብረዋት ሳያድሩ የሙሽራነቷን ጊዜ ሳታውቅ ዛሬ ተሞሽራ ነገ ልቅሶ፣ ዛሬ ተሞሽራ ነገ ሐዘን፣ እንደ ዛሬ ለሰርግ የተተከለው ድንኳን ተነቅሎ ለሐዘን ይሆናል። ወይም ደግሞ የሰርጉ ድንኳን ሐዘን፣ የሰርጉ ድግስ ደግሞ እዝን እየሆነ ቤታቸው በሐዘን ተውጦ ሁልጊዜ ሐዘንተኞቹ ነው። ለመናገርም አፍረው ቤተሰብ፣ ጎረቤት፣ አካባቢ ሁሉ ሰልችቷቸው ለምንድን ነው ላይሆን ልጃቸውን የሚድሩ? ለምን አይተዋትም? ይቺ እኮ ብዙ ወንድ ጨረሰች፣ ብዙ ሰዎችን አጠፋች ተብላ ስትተች የነበረች ታላቅ ሴት ናትና ያ ሁሉ ነገር መጥቶባት ባለፈው የሞቱት ሰባት ወንዶች ሁሉ ትዝ ብለዋት ወደ ቤቷ ገባችና አለቀሰች። እንባዋን አብሳ ተረጋግታ ወደ ጦቢያ መጣች ይላል። ከዚህ በኋላ አልጋ ቤት ተሰጣቸው፣ የጫጉላ ቤት ተሰጣቸው፣ ሄዱ። ራጉኤል ግን ተጠራጥሮ ስለነበረ መቃብር ያስቆፍር ነበረ በድብቅ ይላል። ምናልባት ከሞተ ጦቢያ የሚሞት ከሆነ ነገ የሚሞት ከሆነ አሁንም ስምንተኛውን ሰው መስማት የለበትም። ከሞተ ሰው ሳይሰማ ሰው ሳያይ ሌሊት ቀብረን መለያየት አለብን እንጂ ሁለተኛ ስምንተኛ ገደለች አይባልም ብሎ በድብቅ መቃብር አስቆፍሮ ከዚያ ሲጨነቁ አደሩ ይላል። ልጆቻቸውን ድረው። ጦቢያና ሳራ ግን ወደ ጫጉላ ቤት ገብተው እንዲህ አላት ጦቢያ በጣም በሚገርም ሁኔታ፣ ተንሥኢ እህትነ ንጸልይ ኀበ እግዚአብሔር ከመ ይሣሃለነ። እህቴ ሆይ ተነሽና ወደ እግዚአብሔር ጸሎት እናድርግ፣ እግዚአብሔር ይቅር ይለን ዘንድ፣ ትዳራችን ይባርክ ዘንድ፣ በአንቺ ላይ ያለውን ፈተና ያስወግድ ዘንድ፣ አንቺን ያለ ፈተና ለእኔ ይሰጠኝ ዘንድ፣ ሕይወታችን ይባርክ ዘንድ፣ በአንቺ ላይ ያለውንም የሚፈትንሽን ፈታኝ ያስወግድልሽ ዘንድ ተነሽና ወደ እግዚአብሔር እንጸልይ አለ። ከምኝታቸው ተነስተው ቆመው ወደ ምስራቅ ዙረው ጦብያ እግዚአብሔርን እየጠየቀ ለአዳም ሳራን የሰጠው ማነው? ለአዳም ሔዋንን የሰጠው ሰው ብቻውን ይኖር ዘንድ አግባብ አይደለም ብለህ ረዳት ለአዳም ሔዋንን የሰጠህ፣ ለአብርሃም ሳራን የሰጠህ፣ ለይስሐቅ ርብቃን የሰጠህ፣ ለያዕቆብ ራሔልን የሰጠህ፣ ለአባቶቻችን ለእያንዳንዳቸው ረዳት የሰጠህ ለእኔም ረዳት ሰጥተኸኛልና ባርክልኝ፣ ትዳራችን የተባረከ ይሁን ሲል እሷ ደግሞ አሜን ይሁንልን ይደረግልን ካሉ በኋላ ያን መልአኩ የሰጣቸውን የሐሞቱን ጉበትና ልብ በነጭ ዕጣን አጢሶ ሳራን ሲያጥናት ጭኗ ላይ ሆኖ ባሎቿን ሲገል የነበረ ሰይጣን ወጥቶ ወደ ግብፅ ሄደ። መልአኩ በዚያ በምድር ቀበረው ይላል። አሁን መፍትሄ ተገኘ ማለት ነው እንግዲህ። ምክንያቱም ያነበረ ሳራን ያለ ወንድ ያስቀራት፣ ሐዘኗን ማነው ደስታዋን በሐዘን የለወጠ፣ የደስታ የሰርግ ልብሷን የመከራ ልብስ እንድትለብስ ያደረጋት፣ በአጠቃላይ ሐዘን በሐዘን ቤቱን ያደረገው ያ ሰይጣን እሷን እንደ ሚስት አድርጎ ይጠቀምባት ስለነበረ፣ ሌላ ወንድ ወደ እሷ ጭን ሲገባ እየወጋ እያነቀ ይገል ስለነበረ ያ ተወገደ። በሰላም አደሩ። ሌሊት ሊነጋ አካባቢ ራጉኤል ሰው ላከ። እነሱ ሳያዩ የሚያያቸው ምናልባት ሙቶ ይሆን? አሁንም ልጃችን እያለቀሰች ይሆን ወይስ ደግሞ በሰላም አድረው ይሆን? እስኪ እዩ። ሙቶ ከሆነ ሌላ ሰው እንዳይሰማ እንድንቀብረው፣ ደግሞ ድኖም ከሆነ ሰላም ከሆነ ሰላማችን የጋራ ይሆናል ብለው ሌሊት እንቅልፍ አልወሰዳቸውም። ሲጨነቁ እንዴት ነው ይሆን፣ አሁን ሙቶ ይሆን ወይስ በሰላም ይሆን በሚል ሲጨነቁ አድረው ሲያዩ እየተጫወቱ ሰላም ነው፣ ምንም ችግር የለም፣ በአንድ ላይ ስለሆኑ ተደሰቱና ደስታቸውን ቀጠሉ። በዚህ ደስታ 14 ቀን ሰርግ አደረጉ ይላል። 14 ቀን እንደገና እንደ አዲስ ሰባት ያገባችው ሳራ ችግሯ ተወግዶላት ትክክለኛ ባል አግኝታ 14 ቀን ሰርግ ተደረገ። በል ወንድሜ አዛርያ፣ አባቴ አሁን የሰጠን ቀን እያለቀ ነው፣ ሙቷል ብሎ ያዝን ይሆናል። አባቴን ማሳዘን አልፈልግምና ሂድና ከገበሬ ያለውን ብር አምጣ፣ ወደ ሀገራችን እንመለሳለን አለ። ሩፋኤል ተልኮ ከገበሬ ያለውን ብር አመጣ። በደብዳቤው መሰረት እንደገና ተመለሱ። አሁን ጦብያ እንግዲህ ሚስቴን ስጡኝና ወደ አባቴ ሀገር ልሄድ ነው፣ ከኔ ጋር ኑር፣ እኔም አባት ነኝ፣ በዚህ ሌላ ወራሽ የለንም፣ ሳራ ለእኛ አንዲት ልጅ ናት፣ ችግር የለም አለው። የለም አባቴማ እንዳዘነ መቅረት የለበትም፣ ወደ አባቴ እሄዳለሁ አለ። እንደሱ ከሆነ ችግር የለም ፈቅጃለሁ፣ ሚስትህን ውሰድ፣ ሀብቴንም እኩሌታውን ውሰድ፣ ሌላ ልጅ የለኝም፣ ለእሷ ነው ሁሉም፣ አሁን ያለኝ ሀብቴን እኩሌታውን ውሰድ አለ። ሁሉን ነገር ከሰጠው በኋላ እናቷ ልጄን አደራ ሰጥቻለሁ፣ ቤታችሁ ይባረክላችሁ፣ ትውልዳችሁ ይባረክ፣ በልጆቻችሁ እንደሰት ብለው መርቀው ከሰጡት በኋላ የሚገርመው ነገር ከጦብያ ጋር የሄደ ሰራተኛ ስለነበረ ቅዱስ ሩፋኤል እንግዲህ መላእክት አይደለም ለነፍሳችን ለስጋችን እንዴት እንደሚጨነቁ፣ ገመናችን ሌላ ሰው እንዳያየው ገመናችን እንዴት እንደሚሸፍኑ፣ የቤታችን ዕቃ እንዴት እንደሚያሰናዱ፣ ቤታችን እንዴት እንደሚያሳምሩ፣ ከቤት ሰራተኛ ከእናትም በበለጠ ጎደሎን እንዴት መሙላት እንደሚችሉ እዚህ ላይ ማየት እንችላለን። እንዲህ አለው ሩፋኤል ጦብያን፣ እፎ አእምር እፎ ኀደጋሁ ለአቡከ፣ አንተ ጦብያ አለው፣ አባትህን እንዴት ሁኖ ትተው እንደመጣ ታውቃለህ። ቤታችሁ እንዴት እንደጎሰቆለ ታውቃለህ። እናትህም የቀን ስራ የቤት ስራ ነው የምትሰራው። ቤቱ የተመቻቸ አይደለም፣ የተዘጋጀ አይደለም። አንተ ደግሞ የምትወስዳት ሳራ ምራት ናት። ደህና ነገር ማየት ትፈልጋለች። ቤቱ ተዘጋጅቶ ማየት ትፈልጋለች። ስለዚህ ሳራ ሚስትህ ከዚህ ከሰራተኛው ጋር ትምጣ፣ እኔ እናንተ ቀድመን እንሂድና ቤቱን እናዘጋጅ። ቤቱ ይዘጋጅ፣ ይጠረግ፣ ይነጠፍ፣ ይነስነስ፣ ይጎዝጎዝ፣ የሚበላ ነገር እናዘጋጅ። እንደገና ደግሞ አባትህ ይፈወሳል። ይሄ የአሞት የአሳው ሐሞት የአባትህን ዓይን ያበረዋል። አባትህም ዓይኑ እንደታወረ ሳራ ማየት የለባትም። ዓይኑ በርቶለት ደስተኛ ሆኖ ቤታችሁ በደስታ ተሞልቶ ማየት ይኖርባታልና እኔ እናንተ ቀድመን እንሂድና ቤቱን እናዘጋጅ፣ የሚበላውን እናዘጋጅ፣ የሚጠጣውን እናዘጋጅ፣ ዕቃውን እናሰናዳ። በአጠቃላይ ሳራ ወደዚያ ቤት ስትገባ የተሻለ ነገር ትይ፣ ምራት ናት፣ መተቸቱ አይቀርም አለ። እንግዲህ ቅዱስ ሩፋኤል የሰውን ጸባይ ስለሚያውቀው ማለት ነው። ሰው መተቸቱ ስለማይቀር እንዴት አይነት ቤት ነው የመጣሁት እንዳትል፣ እንዳትረበሽ፣ አይምሯ እንዳይረበሽ፣ እሱንም እንዳትንቀው፣ እንዳታቃልለው፣ በባልነት እንድታከብረው እስከዚህ ድረስ መላእክት ለእኛ ስለሚጨነቁ ጭንቀታችን ስለሚጋሩን፣ ምንም እንኳ ጭንቀት ባይስማማቸው በሰው ተገብተው ስለሚጨነቁ ሂዶ ቀድሞ የሚበላውን የሚጠጣውን ዕቃውን ቤቱን ካዘጋጀ በኋላ የአባቱን ችግር ካስወገደና ዓይኑ ከበራለት ልብሱን ከቀየረ በኋላ ጦቢት ዓይኑ በርቶለት ዕድናም ከስራዋ ተመልሳ ማነው ሐና ከስራዋ ተመልሳ ጦቢት ዓይኑ በርቶለት ቤቱ ተዘጋጅቶ ሩፋኤልና ጦቢያም ቤቱን አዘጋጅተው ሳራ ደግሞ ከሰራተኛው ጋር ሆነው ወደ ቤቷ ገባች። ጦቢት በደስታ ምራቱን ተቀበለ። በአጠቃላይ የነበረው ችግር ተወገደ። በሐዘን ተውጦ የነበረው የነ ጦቢት ቤት የነ ራጉኤል ቤት ተስተካከለ። ለእናት ለአባቱ አንድ ሆኖ በአባቱ ችግር ሲቸገር የነበረው ጦቢያ የአባቱ ችግር ተፈታለት። አሽቶ የሚያጋባው አጥቶ አባቱ ዓይኑን አጥቶ ይቸገር የነበረው መልአኩ ቅዱስ ሩፋኤል አሽቶ ለዚያውም እንደሱ መልከ መልካም የሆነች ከእሱ ጋር የምትኖር ሚስት አሽቶ አጋባው። ያልነበረው ብር እንዲኖረው አደረገ። መንገዱን አቀናለት። በአጠቃላይ ሕይወታቸው የተስተካከለ እንዲሆን አደረገ ይላል። አሁን እንግዲህ እዚህ ላይ የምናየው አንደኛ የሰው ልጅ መልካም እየሰራ እንደሚፈተን፣ ምናልባት ብዙ ጊዜ እኛ የምንሸወደው በዚያ ነው። ለምንድን ነው ትላንትና በመጥፎ ሕይወት ሳለን ያልተፈተን ነው? ትላንትና ከእግዚአብሔር ሳንቀርብ ያልደረሰብን ፈተና፣ ትላንትና መልካም ሳንሰራ ያልደረሰብን ፈተና፣ ትላንትና በሩቅ እያለን ከቤቱ ወጥተን ሳለን ያልደረሰብን ፈተና ወደ ቤቱ ስንመለስ መልካም ስንሰራ፣ በጎ ስንሰራ፣ ለሰዎች መርዳት ስንጀምር፣ በአጠቃላይ ሕይወታችን ሲስተካከልና ስንመለስ ለምን እንፈተናለን? እንዴት ፈተና ይሆንብናል ብለን ተስፋ እንዳንቆርጥ እንዳናማርር፣ በአጠቃላይ ሕይወታችን ሲስተካከል መስተካከል ሲጀምር ፈተና ይመጣል። ፈተና ደግሞ የጥንካሬያችን ምልክት፣ የታላቅነታችን ምልክት፣ ብንበረታ ብንጠነክር ነገሮች ሁሉ ተስተካክለው ፈተና ከማይደርስበት ደረጃ ደርሰን ከዚያ በኋላ ዳግም ላንፈተን በሰላም የምንኖርበት መንገድ የሚመቻችበት፣ እግዚአብሔር ወዳጆቹንና ጠላቶቹን ማለት ለእግዚአብሔር ጠላት ባይኖረውም የእግዚአብሔር ወዳጆችና እግዚአብሔርን የማይወዱት በሕግ የሚኖሩትንና የማይኖሩትን የሚያጠራበት እንደ ወርቅ አጥርቶ የሚለይበት ታላቅ መሳሪያ ነውና ጦቢትና ሳራ ከተፈተኑ በኋላ በዚህ ሕይወት እንዲኖሩ አድርጓቸዋልና ይህን ያየንበት ነው። ከፈተና በኋላ ደስታ እንዳለ ሰው በፈተናው ጊዜ ካላማረረ፣ ምክንያቱም አሁን 7 ወንድ በተከታታይ ነው የሞተባት። ይሄ ተስፋ ያስቆርጣል። ሰው አንድ ጊዜ ሊታገስ ይችላል፣ ሁለት ጊዜ፣ ሶስት፣ ከዚያ በኋላ ግን መፈጠሩን ይጠላል፣ ተስፋ ይቆርጣል። ከዚህ በኋላ እንዲያውም አላገባም ይላል፣ ራሱንም ሊያጠፋ ይፈልጋል። እንዲያውም እሷ እኮ እኔ ራሴን አንቄ እገል ነበር፣ ግን ደግሞ ለዘመዶቼ አንዲት ነኝ፣ ዘመዶቼ ሊያዝኑብኝ አይገባም አለች። እንደዚህ ያስተዋለች ማለት ነው። እና እስከ መጨረሻው ድረስ ስንጸና ችግሩ መወገድ እንደሚችል ያሳየናል። ሌላው የቅዱስ ሩፋኤልን አሰራር እንይ። እንደ ቤት ሰራተኛ ሆኖ የቤት ሰራተኛ መስሎ፣ ገንዘብ የሚፈልግ መስሎ፣ ጥቅም የሚፈልግ መስሎ ሰዎችን እንዴት እንደሚያገለግል፣ መላእክት ሰዎችን እንዴት እንደሚያገለግሉ፣ የኤልያስን በረሃ ወድቆ እያለ መልአኩ ቅዱስ ሚካኤል እንደረዳው፣ ዳንኤልን በአንበሳ ጉድጓድ ተጥሎ እያለ መልአኩ ቅዱስ ሚካኤል ምግቡን እንዳመጣለት ሌሎቹንም ሰዎች መላእክት ይረዷቸው እንደነበረ፣ ጦቢት ተቸግሮ በነበረበት ሰዓት፣ ጦቢያም መንገድ አላውቅ ብሎ ልጅ ሆኖ በተቸገረበት ሰዓት፣ ሳራ በዚህ ሁኔታ በተጨነቀችበት ሰዓት የእነዚህን ሰዎች ችግር የፈታ ታላቁ መልአክ መልአኩ ቅዱስ ሩፋኤል ነው። ስለዚህ ዛሬ በበሽታ ያላችሁ፣ አንድንም ብላችሁ ተስፋ የቆረጣችሁ፣ ዓለምም አይድንም ያላችሁ፣ ሐኪም ዶክተር ያሰናበታችሁ፣ ለበሽታችሁ መድኃኒት ያጣችሁ፣ ተስፋ የቆረጣችሁ ሁሉ በእግዚአብሔር ተስፋ ስለማይቆረጥ፣ የቅዱሳን መላእክት አገልግሎት ደግሞ ተስፋ ስለማያስቆርጥ አሁንም በዚህ ተስፋ ተስፋችሁ ሊለመልም እንደገና እንድናለን፣ እንደገና ሕይወታችን ይቀጥላል ብለን ልናስብ ያስፈልጋል። ጦቢት ዓይኑ ሲጠፋ 58 ዓመቱ ነበር ይላል። 8 ዓመት ቆይቷል። እንግዲህ 66 ዓመት ሆነው ማለት ነው። በኋላ ግን ተጨምሮለት 40 ዓመት 45 ዓመት ተጨምሮለት በ158 ዓመቱ ሞተ ነው የሚለው። እዚያ በኋላ ሰላማዊ ኑሮ ኑሮ ማለት ነው። ሳራም እንግዲህ 7 ወንዶች ከገደለች በኋላ ጦቢያን አግብታ ችግሩ ተወግዶ ሴት ልጅ ወልዳ ወንድ ልጅ ወልዳ በአጠቃላይ ሕይወቷ ተስተካክሎ ታላቅ ሰው ተብላ በታላቅነት ደረጃ ኑራለች። ስለዚህ የመላእክት አማላጅነት ከአማላጅነት አልፎም በቤተሰብነት ደረጃ እንዴት እንደሚሰሩ ልናውቅ ያስፈልጋል ወገኖች። ምናልባት መላእክት አይራዱም፣ አያማልዱም፣ አገልግሎት የላቸውም የሚሉ ሰዎች ካሉ እነሱ ተሸውደዋል። መጽሐፈ ጦቢትን ይመልከቱ። ሩፋኤል እንዴት እንዳይረዳቸው ቤቱን ሳይቀር እንዴት እንዳስተካከለ፣ ከዚያ በኋላ ጦቢያንና ሳራን ካገናኘ በኋላ የጦቢትን ችግር ካስወገደ በኋላ የራጉኤልን ችግር ካስወገደ በኋላ ደመወዙን ሊከፍሉት በል የደከምክበትን ደመወዙን እንስጥህ፣ እንዲያውም እኛ ትንሽ ነበር ያልነው ጥሩ ነገር ስላደረክ ግማሹን ውሰድ ሲሉት፣ አይ እኔ ገንዘብ ፈልጌ አይደለም የመጣሁት፣ አንተ ስታዝን ሳራም ስታዝን ሐዘናችሁን ወደ እግዚአብሔር ያቀረብኩ ጸሎታችሁን ወደ እግዚአብሔር ያቀረብኩ እኔ ነኝ። ከእግዚአብሔር ምሕረት ያገኘው እኔ ነኝ። ወደ እናንተ እንድመጣ ያዘዘኝ እግዚአብሔር ነው። እናንተ እግዚአብሔርን አክብራችሁታል፣ ወደፊትም አክብሩት። የመንግስትን የንጉስን ምስጢር መደበቅ ይገባል፣ ንጉስ ምድራዊ ንጉስ ነውና፣ የእግዚአብሔርን ምስጢር ግን መደበቅ አይገባም። ይሄ የተደረገላቸው ከእግዚአብሔር ነው። እኔም የቀን ሰራተኛ አይደለሁም፣ ገንዘብ አልፈልግም፣ ብር አልፈልግም፣ በዚህ ዓለም ቤት አልሰራም። መልአኩ ቅዱስ ሩፋኤል ነኝ። አንተ መልካም ስራ ስትሰራ ካንተ ጋር ነበርኩ፣ ያን ጊዜ ዓይን ሲጠፋም ካንተ ጋር ነበርኩ። ነገር ግን ምንም እንኳ ደግ ብትሰራ ፈተናው የግድ ለክብር ነውና ያንን አልተከላከልኩልህም። አሁን ግን ተፈትነ ስላለፍክ ፈተናው ርቆልሃል። አሁን ነገሮች ተስተካክለዋል። የፈተናው ዘመን አልፏል። የመከራው ዘመን አልፏል። አሁን የደስታ ዘመን ነው። ስለዚህ አሁንም እግዚአብሔርን አምልኩት። እግዚአብሔር ለሚወዳቸው እንዲህ ይሰራል፣ ችግርን ያስወግዳል፣ በሕይወት እንዲኖሩ ያደርጋል። ሁሉ ተስተካክሏል። እኔ መልአኩ ቅዱስ ሩፋኤል ነኝ፣ ወደፊትም የምጠብቃችሁ እኔ ነኝ። ሰው ሁሉ ይህን አውቆ በቅዱሳን አማላጅነት በእግዚአብሔር ቸርነት እንዲኖር ይህን እነግራችኋለሁ ብሎ መልአኩ ቅዱስ ሩፋኤል ራሱን ገልጾላቸው ችግራቸውን አስወግዶላቸው ሄዷል። ስለዚህ ዛሬም ብዙ ችግር ያለብን ሰዎች፣ ትዳራችን የተናጋ፣ በትዳራችን ላይ ችግር የገጠመን፣ ትዳራችን የተሰናከለብን ሰዎች ተስፋ ሳንቆርጥ እንደ ሳራ ደጅ በመጽናት እግዚአብሔርን በመለመን ትዳራችን እንደሚስተካከል ያሳየናል። በሌላ መንገድ ወደ ትዳር ለመግባት ያሰብን ሰዎች፣ ትዳር እየፈለግን ትዳር ያልገጠምነ ሰዎች ካለንም ቅዱስ ሩፋኤልን እንጠይቀው። ቅዱስ ሩፋኤል ለጦቢያ ሳራን ያዘጋጀህ፣ በመካከል ይገረግር የነበረውን ሰይጣን ያስወገድክ፣ ሁኔታውን ያመቻቸህ፣ ድልድይ ሽማግሌ ሆነህ ሁለቱንም ያገናኘህ፣ ቤታቸውን ያስተካከልክ፣ የእኛንም ጎዳናችን፣ ፍላጎታችን፣ ምኞታችን ከፈጣሪ አድርሰህ ከፈጣሪ መልስ አምጥተህ ችግራችን ፍታልን። የተሰነካከለውን የተመሳቀለውን የሚገረግረውን ሰይጣን አስወግደህ በሕይወት በትዳር እንድንኖር ፍቀድልን፣ ባርክልን፣ አንተ አትለየን ብለን የመልአኩ የቅዱስ ሩፋኤልን መልክ ብንደግም ስሙን ብንጠራ ችግራችን መወገድ እንደሚችል መጽሐፍ ቅዱስ ያስረዳናል። ወተሰማ ጸሎቶሙ ለክልኤሆሙ በቅድመ እግዚአብሔር፣ የሁለቱም ጸሎታቸው በእግዚአብሔር ፊት ተሰማ ብሏልና በእግዚአብሔር ፊት የሚሰማ ጸሎት እንዲኖረን ከልባችን ወደ እግዚአብሔር መጸለይ ይኖርብናል። የመላእክትን ተራዳይነት ማወቅ፣ ማመን፣ በተራዳይነታቸው በአማላጅነታቸው መጠቀም ያስፈልጋልና በዚህ መንገድ እንድንጠቀምበት እግዚአብሔር አምላካችን ይርዳን፣ ያግዘን። ወስብሐት ለእግዚአብሔር።